በቅድስት ሥላሴ ካቴድራል በወለሉ ላይ የተሰራውን መስቀል ለማንሳት የቅዱስ ሲኖዶስ ውሳኔ እየተጠበቀ እንደሚገኝ የካቴድራሉ አስተዳደር ክፍል ገልጸዋል። በውጭ ሀገር የሚገኙት አቡነ ሉቃስ በአደባባይ ስለተረገጠው መስቀል ተናግረዋል። ሕዝበ ምእመኑ መስቀሉን አታስረግጡን፣ በቅድስት ሥላሴ ካቴድራል ያለው መስቀል በአስቸኳይ መነሳት አለበት። እስካሁን ስለመቀመጡም የቅዱስ ሲኖዶስና የብፁዓን አባቶች ጥፋትና ዝምታ ያመጣው ችግር ነው። አሁን ግን መፍትሄ ሊፈለግለት ይገባል ሲሉ ታላላቅ የሚዲያ አካላትና ሕዝበ ምእመኑ ድምጹን እያሰማ ይገኛል። ሰላምና ጤና ለእናንተ ተመኘን። ውድ የጠልሰም ቲዩብ ቤተሰቦቻችን እንደምንሰነበታችሁ። በዛሬው የመረጃ ሰዓታችን ስለ ቅድስት ሥላሴ ካቴድራል ህንጻ ታሪክና ከእድሳቱ በኋላ በሕዝበ ምእመናኑ ዘንድ ብዙ ቅራኔዎችን እየፈጠረ የሚገኘው በወለሉ ላይ የሚገኘው 13 መስቀል ሰፋ ያለ መረጃ ይዘናል። ቻናላችንን subscribe፣ መረጃችንን like ና share እንዲሁም በመልእክት መስጫ ሳጥናችን ላይ መልእክቶትን እያሰፈሩ እስከ መረጃችን ፍጻሜ አብረውን ይቆዩ።
ድንቅ አድርጎልኛል በደሌን ሳይቆጥር።
የመንበረ ጸባዖት ቅድስት ሥላሴ ካቴድራል ህንጻ የመሰረተ ድንጋይ ታህሳስ 15 ቀን 1924 ዓ.ም ቀዳማዊ ኃይለ ሥላሴ ሲያስቀምጡ የእስክንድሪያ ኮፕቲክ ቤተ ክርስቲያን ፓትርያርክ አቡነ ዮሐንስና የሀገሩ ሊቀ ጳጳሳት በተገኙበት ልዩ ቡራኬ ተደርጎ ነበር። በ1924 ዓ.ም አካባቢም የተጀመረው ህንጻው ወደ መጨረሻው ደርሶ ሳይጠናቀቅ ጣሊያን በ1928 ኢትዮጵያን ወሮ ነበር። የግንባታ ስራው ጣሊያን ኢትዮጵያን በወረረበት ከ1928 እስከ 1933 ባሉት 5 ዓመታትም ተቋርጦ ነበር። በጣሊያን ወረራ ወቅትና ከዛ በፊት ተነስተው በነበሩት ምስሎች ላይ እንደምናየው የህንፃው አሰራር የቀድሞ የህንፃው አሰራር የኒዮ ክላሲካል ዘይቤ የነበረው መሆኑን እንረዳለን። ግንባታው ከነጻነት በኋላ የቀጠለ ሲሆን በጥር 6 በ1935 ዓመተ ምህረት ተስፋፍቶና ተሻሽሎ የንድፍ ዘይቤውን በኒዮ ባሮክነት ተለውጦ ለምርቃት መብቃት ችሏል። እንደገናም በ1960 ዓመተ ምህረት በተለያዩ የንድፍ አማካሪዎች አማካኝነት ለሶስተኛ ጊዜ ተስፋፍቶ ተገንብቷል። ካቴድራሉ በቤተ ክህነቱ ደረጃ በከፍተኛ የመሪነት ቦታ ላይ ሆነው ይመሩ የነበሩ እንዲሁም የኢትዮጵያ ዳር ድንበር ጠብቀው በነጻነት የምንኖርባትን ነጻ ሀገር ያስረከቡ ጀግኖች አርበኞች፣ የጦር መኮንኖች መካነ ዕረፍት ስፍራ እንደሆነም ይታወቃል። ይህ ታሪካዊ ስፍራ እየታደሰና እየተጠበቀ ለትውልዱ መተላለፍ ችሏል። የቅድስት ሥላሴ ካቴድራል ከአክሱም ጽዮን ቀጥሎ ትልቅ መንፈሳዊ ስራ የሚሰራበት ቦታ መሆኑም ይታወቃል። ካቴድራሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ብሎም የኢትዮጵያ ታሪካዊ ቅርስ መሆኑን ብዙሃኑ ሲነገሩ ይስተዋላል። ከዛሬ 2 ዓመታት በፊትም ካቴድራሉ ለእድሳት ተዘግቶ እንደነበርም ይታወቃል። በአሁኑ ሰዓትም 95% የሚሆነው የካቴድራሉ እድሳት ተጠናቆ ጥር 7 ቀን 2017 እንደሚመረቅ እየተነገረ ይገኛል። ይሁን እንጂ ይህ ትልቅ ካቴድራል በእድሳቱ ወቅት እጅግ አሳፋሪና አስደንጋጭ ድርጊት ታይቶበታል። በካቴድራሉ ወለሎች ላይ የሚገኙ 13 መስቀሎችም በምንጣፍ ተሸፍነው ሲረገጡ እንደነበርም ተነግሯል። ካቴድራሉ ምንም ያህል ትልቅ ቢሆን ይህ ሕዝበ ምዕመኑን በእጅጉ ያስቆጣና ትንሽ የሆነ አሳፋሪ ድርጊት ማን፣ እንዴት፣ ለምን እንደተደረገ በማይታወቅበት ሁኔታ በወለሉ ላይ ከ13 በላይ መስቀሎች ተገኝተውበታል። ታዲያ ይህ አሳፋሪ መረጃም በየሚዲያው ከተሰራጨ በኋላ በሕዝበ ምዕመናኑ ዘንድ ብዙ ንቅናቄን ፈጥሯል። ማንም አደረገው ማን ይህ የመስቀል ክብር እጅግ ባዋረድና ባሳነሰ መልኩ ከኢሉሚናቲ ወይም ከሴጣኒዝም አራማጆች ባልተናነሰ ሁኔታ መስቀል በቤተ ክርስቲያን እየተረገጠ ስለሚገኝ በአስቸኳይ እንዲነሳ ሲልም ሕዝበ ምዕመኑን ድምጹን እያሰማ ይገኛል። ይሁንና የህንፃ አሰሪው ኮሚቴም ሆነ የካቴድራሉ አስተዳደር እኛ ምንም ማድረግ አንችልም፣ ከቅርስ ጥበቃና ከቅዱስ ሲኖዶስ በተሰጠን መመሪያ መሰረት በግንባታው ላይ ሳንቀንስ ወይም ደግሞ ሳንጨምር ሰርተን ማስረከብ እንዳለብን ተስማምተን ነው ውል የፈረምነው በማለት አስተባብለዋል። ይህ ጉዳይም ከአቅማቸው በላይ መሆኑን ገልጸው ለቅዱስ ሲኖዶስ አሳልፈው መስጠታቸውንም ገልጸዋል። መስቀሉ የተሰራው አሁን እድሳት ሲደረግለት እንዳልሆነና በፊትም በወለሉ ላይ እንደሚገኝ የገለጹ ሲሆን ሆኖም ግን ብዙ ጊዜ በምንጣፍ ተሸፍኖ እንደቆየና ብዙሃኑ ይህ ድርጊት እንዳላዩትም ተናግረዋል። ታዲያ ህዝበ ምዕመኑን ተቃውሞውን በከፍተኛ ደረጃ የቀጠለ ሲሆን ባለቤቱን ባይንቁ አጥሩን አይነቀንቁ እንደሚባለው በመስቀሉ ላይ ደሙን አፍሶ ያዳነንን ጌታችን መድኃኒታችን ኢየሱስ ክርስቶስን በመናቅና ዛሬ መስቀልን መሬት ላይ በመስራት እየረገጥን እንገኛለን። ታዲያ የመንግስት ኃይሎችና ሌሎች ከእምነቱ ውጭ የሆኑ አካላት የመስቀል ፍቅር ያልገባቸው ይህንን አደረጉት ብለን ለምን እንጮሃለን? እነሱ ይህንን ድርጊት የፈጸሙት ሳያውቁትና የመስቀሉ ፍቅር ሳይገባቸው ነው። እኛ ግን አውቀነዋል፣ ገብቶናል የምንለው እንኳን እየረገጥን እንገኛለን።
ይህ ችግር የሁሉም የቤተ ክርስቲያን አካላት ጭምር ነው። የቅዱስ ፓትርያርኩም የቅዱስ ሲኖዶሱም ጭምር ነው። በአፋጣኝ መልስ ሊሰጠውና መስቀሉ ከወለሉ ላይ የሚጠፋበት መንገድ ሊፈለግ ይገባል በማለትም ድምጻቸውን እያሰሙ ይገኛል። ቅዱስ መስቀሉን መርገጥ የቤተ ክርስቲያንን፣ የኦርቶዶክሳውያንን፣ የክርስቶስን ክብር መርገጥ ነው። ክብራችንን አንረግጥም፣ እናንተም አታስረግጡም። የሴጣኒዝም የኢሉሚናቲ ተግባር በቤተ ክርስቲያን እንዲደረግ አትፍቀዱ። ከጥር 7 በፊት ይህ ጉዳይ መፍትሄ ሊሰጠው ይገባል በማለት ህዝበ ምእመኑ፣ የሚዲያ አካላት እንዲሁም የቤተ ክርስቲያን አባቶች ጭምር ጥያቄዎችን እያቀረቡ ይገኛል። የካቴድራሉ አስተዳደርም ለቅዱስ ሲኖዶስ ደብዳቤ መላኩን ገልጾ ምላሽ እየጠበቀ መሆኑንም ጠቁሟል። እስካሁንም የዘገየው ቅዱስ ፓትርያርኩና ሌሎች ብፁዓን አባቶች የቅዱስ ገብርኤልን ክብረ በዓል ለማክበር ወደ ተለያዩ ሀገራት በመጓዛቸውና እነሱ እንደተመለሱ ውሳኔ እንደሚሰጥበትም ተገልጿል። ህዝበ ምእመኑም ውሳኔው ምንም ጥያቄ የማያስነሳ መስቀሉ ከወለሉ ላይ እንዲነሳ ብቻ እንደሚፈልጉም ገልጸዋል። በሀገር አሜሪካን የሚገኙትም ብፁዕ አቡነ ሉቃስ እጅግ ጥልቅ በሆነ ሐዘን መስቀሉ በአደባባይ ሲረገጥ አየው በማለት መልእክታቸውን እንዲህ ሲሉ አስፍረዋል። ልጆቼ፣ ነገሩ ግራ ነው። ጊዜው የጨለማ ነው። ነገሩን በሩቅ ሆነን ስለምናየው ምንም አይመስለንም። በውስጡ ላሉት ግን መሬት እንኳን እነሱን ጠባቸዋለች። እንኳን መኖሪያ መደበቂያ ዋሻ እንኳን የለም። በሁሉም በአራቱም ማዕዘን ሀገራችን እየሞተች ነው። ወደ ማን እንሸሸግ? ያኔ ሕፃናት እያለን እህል መጫወቻችን ነበር። አሁን ግን በሀገራችን እንኳን የምንጫወትበት ለቁመተ ስጋ የሚሆን እንኳን እህል የለም። ቅድስት ሀገራችን ኢትዮጵያ የተራቡትን የምታበላ የተጠሙትን የምታጠጣ ሀገር ነበረች። ከእግዚአብሔር ጋር አንድነትን ፈጥራ የምትኖር ሀገር ነበረች። ታዲያ ዛሬ ግን ያ የኮሚኒስት አስተሳሰብ ገብቶ መንግስትን ገለበጠ፣ ሽማግሌዎችን አጣላ፣ አረጋውያንን በእጅጉ አዋረደ። ሁሉም እኩል ነው እያለ ደም ካላፈሰስን መንግስት አይጸናም እያሉ ቀይ ሽብር በማለት የተማረውን ጎራ በራሱ ሰይፍ ጨረሱት። የአስተሳሰብ ዛሬም ቀጥሏል። አሁንም ቤተ ክርስቲያን እየተጨነቀች ነው። የቤተ ክርስቲያን መከራና ፍዳ ለማብዛትም ሌት ተቀን እየለፉ ይገኛሉ። አሁን እንኳን በቅርቡ ብዙዎቻችን እንዳየነው መስቀል በአደባባይ ተረግጧል። እኔም በዓይኔ አይቻለሁ። ይህ ምን ይመስላችኋል? የሚያስከትለውስ ምንድን ነው? ይህ በጣም ከባድ ችግር ነው። እንደውም እግዚአብሔር አምላክ በቸርነቱ መከራውን ያርቅልን እንጂ በጣም ከባድ ነው። ስለዚህ ጸሎት እናድርግ። ከዚህ ከተደረገው አስነዋሪ ነገርም ከመቅሰፍቱ እግዚአብሔር ይቅር እንዲለን በጸሎት እንትጋ። ውድ ኦርቶዶክሳውያን፣ እግዚአብሔር ያገለገልንበትን የቅዱስ መስቀልን ክብር መንፈሳዊም ዓለማዊም እውቀትን ብልሃት በሌላቸው ሰዎች አስተሳሰብ እየተመራን እንቁዋችንን በእሪያዎች ፊት መጣል አይገባንም። ቤተ ክርስቲያን መመዘን በሚገባት መንፈሳዊ ሚዛን ሳይሆን ጥራዝ ነጠቆች በጫኑባት ልዩ ልዩ ርዕዮተ ዓለም በነጽሮተ መሆን የለበትም። የቤተ ክርስቲያን ጠላቶች ስስ ጉዳዮችን እየመረጡ ቤተ ክርስቲያንን ከምእመናን ምእመናንን ከቤተ ክርስቲያን ለመነጠል ሲጠቀሙበት የየግልና ቡድን አስተሳሰባቸውን ወደ ጎን በመተው ቅዱሳን ሐዋርያት የሰበሰቧትን በየዘመኑ የተነሱ የኢትዮጵያ ቤተ ክርስቲያን የወንጌል መብራቶች ያጸኗትን የቤተ ክርስቲያንን መንፈሳዊ አንድነት በስሜት ሳይሆን በጥበብ ልንጠብቅ ይገባል። ቤተ ክርስቲያን የሁሉ እናት በሆነች የሚገለጥባት ቤተ ክርስቲያን የሁሉ እናት መሆኗ የሚገለጥባት በምድራዊ ምልክት ሳይሆን የአዲስ ዘመን ብስራት በሆነ በቅዱስ መስቀሉና በመስቀሉ የተገለጠው የእግዚአብሔር ማዳንን በመግለጽ ነው። አይሁድ እግዚአብሔርን ያገለገለበትን መቅደስ ወይም ቅዱስ መስቀሉን በመናቅና በማቃጠል የቆሻሻ ክምር ቢደፍኑበትም የእነርሱ ክፉ ስራ የመስቀሉን ክብር እግዚአብሔር በፈቀደው ጊዜ የቀድሞ ባሏ አናንቆ በጣላት እግዚአብሔር ግን የመቅደሱ ሰራተኛ አድርጎ ባከበራት በእሌኒ ንግስት ጥረት ድጋሜ ተገልጧል። ዛሬም ተረፈ አይሁድ የመስቀሉን ክብር መከፋፈልና ጥላቻን በሚወልድ ነገር ግን በሽንገላ ንግግር ስለ ፍቅር አብዝቶ በሚያወራ የጥላቻ ፖለቲካ ነጥብ ማስቆጠሪያ ክምር በዘፈን በዳንኪራና በትርኢት ቁልል ባህሉን ሃይማኖት ሃይማኖቱን ባህል በሚያስመስል ማምታታት ሊቀብሩት ሲሞክሩ እናያቸዋለን። እኛ ግን እግዚአብሔር ያገለገልንበትን መቅደስ የምድራዊ ልዩነት ወይም መንፈሳዊነት የተለየውን ዓለማዊ አንድነት ማሳያ አድርገው ከሚስሉ ተረፈ አይሁዶች ተለይተን እንደ አባቶቻችን መስቀሉን ከወደቀበት ከሚረገጥበት አንስተን በመስቀለኛ ስፍራ ልናስቀምጠው ይገባል። ውድ የጠልሰም ቲዩብ ቤተሰቦቻችን ለዛሬ ያዘጋጀንላችሁ መረጃ ይህንን ይመስላል።
በሌላ መረጃ በሌላ ፕሮግራም እስከምንገናኝ ሰናይ ጊዜ።
ድንቅ አድርጎ።